ሰላም ጤና ይስጥልኝ። እንዴት ናችሁ? በሙላው ዓለም ላይ ያላችሁ ውድ ቤተሰቦቼ፣ ጓደኞቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ከረዥም ጊዜ በኋላ መጥቻለሁ። በጣም ብዙ ሰው ስለ ካርጎ ሲጠይቀኝ ነበረ። እቃሽ እንዴት ብሎ ወደ ኢትዮጵያ ገባ? ምን ያህል ነው የጫንሽው? ስለ አየር ትኬቴም ስትጠይቁ የነበረ ከዱባይ ኮምቦልቻ ስንት ብር ነው የአየር ትኬት የቆረጥሽው? እንደዚሁም ደግሞ ኢትዮጵያ ውስጥ ስላለው ሁኔታ በደንብ እንድታስረጂ ብላችሁኝ እኔም ቃል ገብቼ ነበረ። ያው ስመጣ ወደ ኢትዮጵያ በምችለው አቅም ቪዲዮዎችን ቶሎ ቶሎ አለቃለሁ ብዬ ነበረ። በእርግጥ እኔ ኢንተርኔት ችግር ኑሮብኝ ሳይሆን ካለው ነበረው ሁኔታ ያው በሀገራችን ላይ ብዙ ችግሮች አሉና ከዛ አንጻር ከከተማ ከተማ መመላለስ ስለማልችል በዛ ምክንያት ቪዲዮዎች መስራት አልቻልኩም። ለዛ ነው ቪዲዮ ሳልሰራላችሁ። በጣም የብዙ ሰው ጥያቄ ነው። በዋትሳፕ፣ በቴሌግራም፣ በቀጥታ መስመር እየተደወለ ሁሉ በጣም አንገብጋቢ ስለሆነ ስለ ካርጎ ስትጠይቁ ነበረ። ካርጎሽን እንዴት አድርገሽ አወጣሽ? ምን ያህል ነው ካርጎ ጉምሩክ ውስጥ የከፈልሽው ብር ምን ያህል ነው? Detail የተጠየኩት ጥያቄ ስለሆነ ካርጎ ላይ ለካርጎ ስንት ከፈልሽ፣ ለጉምሩክ ውስጥ ምን ምን ተቀረጸብሽ፣ ስንት ብርድ ልብስ ይዘን ብንመጣ፣ ምን ምን ይዘን ብንመጣ መልካም ነው ካየሽው አንጻር በደንብ አስረጂ ብላችሁ ስለነበረ በምችለው አቅም ዛሬ እንግዲህ ለእናንተ ለማስረዳት እሞክራለሁ ማለት ነው። በመጀመሪያ ሀገራችን ላይ በጣም ችግር አለ። እውነት ለመናገር special ወደ አማራ ክልል በጣም እኔ ስላለመድኩ ሊሆን እንደው እንጃ እንደውም ብዙ ሰው እህቶች፣ family ዎች ምናምን እየደወሉ እኔ ነው የሚያጽናኑ እና ይዞሽ በርቺ፣ ልመጂው፣ እንደዚህ እኮ ነው ነው የሚሉኝ። እና እኔ በጣም የጥይት ጓጓታ እኔ ሰምቼ ስለማላቅ እንደ ማንኛውም ሰው በቪዲዮ ነበር ሳይ የነበረው። በዩቲዩብ በአማራ ክልል፣ በጎጃም፣ በጎንደር፣ በተለያዩ አካባቢዎች ላይ በቪዲዮ ነበር ሳየው የነበረውና በቪዲዮ ስታዩት የነበረው በአይናችሁ ስታዩ እንዴት እንደሚያስፈራ ልነግራችሁ አልችልም። ከዛሬ ሳምንት ሰኞ፣ ሐሙስ፣ ሐሙስና ሰኞ መሰለኝ የከባድ መሳሪያ መዓት በጆሮአችን ላይ ነው ሲንኳኳ የዋለው። ወደ እኔ ከትውልድ ሀገሬ ከአላግዶ ወደ ወልዲያ ሁሉ መምጣት አንችልም። መንገድ ዝግ ነው፣ ባጃጅ ዝግ ነው፣ ትራንስፖርት መጠቀም አይቻልም፣ በእግርም መራመድ አይቻልም እና በጣም ከባድ ጊዜ ነበር ያሳለፍነው። ዛሬ ደግሞ ሰሞኑን መንገድ ሰላም ስለነበረ ከቤተሰቦች ደግሞ ወደ መኖሪያ ቤቴ በሰላም መጥቻለሁና ሁላችሁም በዱዓችሁና በጸሎታችሁ አስቡን ለማለት ነው እንጂ እኔ ኢንተርኔት ቸግሮኝ አይደለም። ኢንተርኔት ሙሉ ፓኬጅ ነው የሞላው፣ ግን አልተመቸኝም ቪዲዮ ለመስራት፣ ሞራል የለኝም። ቪዲዮ ለመስራት እፈልጋለሁ፣ ግን በቃ የሆነ ቪዲዮ እኮ ስትሰሩ የሆነ አይምሯችሁ free ሲሆን ደስተኛ ስትሆኑ ይመስለኛል ቪዲዮ የምትሰሩ። ከዛ ውጭ ምንም ቢመቻችላችሁ ቪዲዮ አትሰሩም እና ከዛ አንጻር ነው ለማለት ነው። ሲቀጥል ደግሞ ከመጀመሪያው ጥያቄ ከዱባይ ወደ ኮምቦልቻ ስንት ብር ነው አየር ትኬት የቆረጥሽው ብላችሁኛል። ያው እንግዲህ ኮንትራት ቤት ከሆናችሁ ይመስለኛል ሰዎቻችሁ ናችሁ የሚቆርጡት፣ እናንተ አይደላችሁም። ነገር ግን ራሳችሁ ከሆነ የምትቆርጡት ከዱባይ ኮምቦልቻ እኔ 2840 ብር እንደዛ ነው የተቆረጠው። 2800 ምናምን ብር ትኬቴ ያለ ያሳያችኋለሁ። ያ ማለት ምንድነው? 2800 ብር የተቆረጠበት ምክንያት ይመስለኛል እኔ 2200፣ 2300 ይመስለኛል ትኬቱ። ነገር ግን እኔ አንድ ሻንጣ ሙሉ ፓክ አንድ ሻንጣ ጭማሪ ተቆርጦልኛል አብሮ። ለምሳሌ የተፈቀደልኝ ሻንጣ ስንት ሻንጣ መሰላችሁ? 23 23 46 ኪሎ ሁለት ሻንጣ ተፈቅዶልኛል። ስለዚህ 23 23 46 ኪሎ ሁለት ሻንጣ ተፈቅዶልኛል። እኔ ግን እቃ በዝቶብኝ ስለነበር ጭማሪ አንድ ሻንጣ ሴትዬ ቆረጠችልኝ። ያ ማለት ሶስት ሻንጣ ሆነ ማለት ነው። ያን ሶስት ሻንጣ ለአንዱ ሻንጣ 750 ብር ነው የተቆረጠለት። 750 ድርሃም ለአንዱ ሻንጣ ብቻ ያለ 23 ኪሎ ጭማሪ 750 ድርሃም ጭማሪ ቆርጣልኛል። እንግዲህ ከ2200 ብር ላይ 750 ብር ጨምሩ ስንት እንደሚመጣ እናንተ ሂሳቡን ስለምትሰሩ ማለት ነው። ከዱባይ ኮምቦልቻ ማለት ነው። ስለ ሻንጣ ደግሞ ጠይቃችሁኛል። ሻንጣ በጣም አስቸጋሪ ነው። በነገራችን ላይ ከዱባይ ኮምቦልቻ ሻንጣ ቀጥታ አይመጣላችሁም። እኔ እንደ አጋጣሚ እንደ እድል ሆኖ በአንድ ቀን ደርሶልኛል። እኔ ጋር የመጡ ልጆች ያልመጣላቸው ሻንጣቸው አለ። አብረን ከዱባይ አንስተን ኮምቦልቻ ድረስ አብረው የመጡ ልጆች ነበሩና አጋጣሚ ሻንጣቸው አልመጣም ከኔ ጋር። እና ሻንጣችን እኔ እንግዲህ አየር ግዙፍ አየር ስለመጣንም ሊሆን አላቅም፣ በምን ምክንያት እንደሆነ አይታወቅም። ነገር ግን ሻንጣችን ሲመጣ ከዱባይ አዲስ አበባ ድረስ ሻንጣው ይመጣል። ከአዲስ አበባ ደግሞ ወደ ኮምቦልቻ እኛ በሌላ አየር transfer ስንደረግ ሻንጣችን አብሮ አይመጣም እና ከኋላ በሌላ አይሮፕላን ነው የሚመጣው።
ከኔ በኋላ ሶስት አውሮፕላን አርፏል። ከሶስተኛው አውሮፕላን ውስጥ እቃዬ አልመጣም። አራተኛው አውሮፕላን 11 ሰዓት ተኩል ላይ እኔ ከዱባይ ኮምቦልቻ ያረፍኩት ስንት ሰዓት መሰላችሁ? Sharp 6 ሰዓት ላይ ኮምቦልቻ አርፌያለሁ። Sharp 6 ሰዓት በኢትዮጵያ ማለት ነው ከጠዋቱ ከቀኑ። ነገር ግን sharp 6 ሰዓት አርፌ ሊፍት ላይ እቃዬን ስፈልግ ሊፍት ላይ እቃዬ የለም። ከዛ እኛ የመጣንበት አየር ያ ሁሉ ሰው እቃውን የያዘ ያዘ፣ እቃውን ያልያዘ ደግሞ ወደ ሌላ airport ሪፖርት ልናደርግ ስንሄድ በቀጣይ አውሮፕላን ይመጣላችኋል ጠብቁ ተባልነ። ቁጭ አልነ። ቀጣይ አውሮፕላን መጣ፣ የለም እቃችን። ድጋሚ መጣ፣ የለም እቃችን። ሶስተኛው መጣ፣ የለም እቃችን። በአራተኛው መሸ ኮምቦልቻ ላይ። Imagine እኔ ከኮምቦልቻ ቀጥታ ወልዲያ ገብቼ ለማደር ነበር ፕሮግራሜ። ከዛ ቁጭ አልነ፣ አልመጣም እቃችን። ልክ 11 ሰዓት ተኩል ላይ ሌላ አንድ አየር ይመጣል፣ ጠብቁ፣ ካልመጣ ደግሞ ነገ መታችሁ ጠይቁ ተባልን። እንግዲህ አስቡት። ስለዚህ እኛ እንግዲህ እዛ የኮምቦልቻ አካባቢ ነዋሪ አይደለንም፣ ተመልሰን ወደ ሀገራችን ገቢ ነን። ስለዚህ እኛም እዛ አቤቱታ ቀረብነ። በቃ እሺ የሚመቻቸው መንገድ እናመቻቻለን አሉ። እንደ እድል ሆኖ 11 ሰዓት ተኩል ላይ ሻንጣችን መጣ፣ በሌላ አየር ማለት ነው። ኮምቦልቻ ሆነን ከዛ እንደገና ያ ከኮምቦልቻ አደርነ፣ በበነገታው ጠዋት ወደ ወልዲያ መጣን ማለት ነው። እና ይሄ የእድል ጉዳይ ሆኖ ነው እንጂ ያልመጣላቸውም 5 ቀን ያልመጣላቸው አሉ። ከሳውዲ አረቢያ ከሳውዲ የመጡ ራሱ 5 ቀን የቆዩ አሉ። እኔ ባይኔ ያየኋቸው። እኔ ጋር የመጡ ራሱ ሻንጣቸው ከኛ ጋር ያልገባዋል። እና ያ እንደ እድል ነው እንግዲህ ወዲያውኑ ሊመጣላችሁ ይችላል፣ በበነገታው ሊመጣላችሁ ይችላል፣ በ5 ቀንም ሊመጣ ይችላል። ነገር ግን ሻንጣችሁ ምንም አይሆንም። ግን ሻንጣችን ቶሎ ብሎ አጋጣሚ ላይመጣ ይችላል ማለት ነው። ቶሎ ይሄ ነው የሚያስጠላው ነገር። እኔ ደግሞ 10 ኪሎ ብቻ ነበር በእጄ ያዝኳትኝ። ያቺ 10 ኪሎ ደግሞ ከዱባይ አንስቼ አዲስ አበባ ድረስ ከኔ ጋር አልመጣም። 10 ኪሎ ሻንጣው ራሱ ልክ አውሮፕላን ውስጥ ልንገባ ስንል 10 ኪሎ የኔ ሻንጣ ትንሽ ግዙፍ ስለሆነች ወፈረ ስላለች ውስጡ ምንም የለውም፣ ግን ሻንጣው ሲያዩትኝ እንደዚህ ውፍር ያለ ነውና ከእጄ ቀሙኝና በሌላ እንትን bag ውስጥ ነው የሚገባው እንጂ እንትን አውሮፕላን ላይ ከላይ መስቀል አትችይም አሉኝ። እሺ ብዬ ከውስጥ የምፈልጋቸው ነገሮች ሞባይሎች ምናምን ስለነበሩ ከፋፍዬ ይዤ ስለነበረ ሞባይሌ እንዳለ በቃ ስራ ያውጣ ብዬ ሰብስቤ ከእጅ ሻንጣዬ ውስጥ ሞባይሌን አስገባሁና ያንን 10 ኪሎውን ሰጠኋቸው። አዲስ አበባ ላይ ልክ እንደዚህ ሻንጣቸው ሲዞር አዲስ አበባ የሚወርዱ ሰዎች ጋር ሻንጣቸው ሲዞር እዛ ፈልግ ያለኝ እዛ ፈልጌ 10 ኪሎውን አገኘው አነሳው። ከዛ እንደገና ከ international airport ዞረን ወደ national airport መጣን ማለት ነው፣ ወደ ሀገር ውስጥ በረራ። ሀገር ውስጥ በረራ ስመጣ ያ ሁሉ ሻንጣ የሶስቱ ሻንጣ የት እንዳለ አላውቅም። ኮምቦልቻ ነው ጠብቄ የተባልኩት። እንደገና ይዤ ወደ አገር ውስጥ በረራ ሄድኩኝ። አገር ውስጥ በረራ ደግሞ ያችን 10 ኪሎ ይዤ መጣሁ። ኮምቦልቻ ሳርፍ እንግዲህ ያንን ሶስት ሻንጣ ስጠብቅ አልመጣልኝም። እንዳልኳቸው 11 ሰዓት መጣ። የእድል ጉዳይ ሆኖ ነው እንጂ ሊውልም ሊያድርም ይችላል። እና በዚህ ጉዳይ ላይ ምናልባት ሻንጣችሁ እናንተ ወርዳችሁ ሻንጣችሁ ወደ ኋላ ቀርቶ በጣም አሳሳቢ ደረጃ ከደረሳችሁ እንዳታስቡ ለማለት ነው። ወደ ሌላው ጥያቄ ሲሄድ ደግሞ ጉምሩክ ውስጥ ምን ያህል ብር ከፈልሽ፣ ምን ምን ተቀረጥሽ ተብያለሁ። እንግዲህ እኔ ጉምሩክ ውስጥ አራት ሱፍ አስገብቻለሁ። አራት ሱፍ ነበረ፣ ሌላ አልገዛሁም። አራት ሱፍ እና ሽፎን፣ ሁለት ሽፎን ነበረ ካርጎ ውስጥ ያደረኩት። ሌላዎችን ሽፎኖችን እኔ ብዙ ጣቃ ላይ ይዣለሁ። ጣቃውን እንዳለ ሻንጣዬ ውስጥ ነው ያደረኩት። ይሄ ዝም ብሎ ልብሶችን ነው normal ልብሶችን ተመሳሳይ ያልሆኑትን ምናምን ነው ካርቶን ውስጥ የነበረው እና ብርድ ልብስ፣ comfort እና የአንሶላዎች ከአንሶላ ውስጥ የሚገቡ እነዚህ ነጫጮች እነዛ እነዛ ነበሩ። እሱ ስራ ያውጣ ብዬ እዛ ውስጥ ነበር ያደረኩት። እና በነገራችን ላይ አንድ system ልንገራችሁ። ያን ነገር መጀመሪያ የጀመርኩላችሁ ልጨርሳችሁላችሁ እና አራት ሱፍ ተቀርጫለሁ። ሁለት የሴቶች ጣቃና አንድ የቺፕስ ማሽን ነበረ፣ የቺፕስ መጥበሻ ማሽን። ለቺፕስ መጥበሻ ማሽን እና ለአራት ሱፍ ለሁለት የሴት ጣቃ ፋክቶሩን አሳያቸዋለሁ። ወንድሜ ይዞት መኪና ውስጥ ይዞት ስለዞረ ነው፣ ከመኪና ውስጥ ስለነበረ ነው። ፋክቶሯ ላይ ፋክቶሯ ቀይ ፋክቶር ናች። የከፈልኩትኝ 10,640 ብር ነው። ለአራት ሱፍ፣ ለአንድ ቺፕስ ማሽን እና ለሁለት የሴት ጨርቅ ሽፎን ማለት ነው። 10,640 ብር ከፍያለሁ ማለት ነው ለቀረጥ ብቻ። እንደገና ደግሞ ሶስት ሻንጣ ነው፣ ሶስት ካርቶን ነው እኔ ካርጎ ያደረኩት። ለእያንዳንዱ ለሶስቱ ካርቶን ለአንዱ 150 ብር፣ ለአንዱ 150 ብር፣ ለአንዱ 150 ብር፣ I mean ይቅርታ፣ ለአንዱ 1500 ብር፣ ለአንዱ 1500 ብር፣ ለአንዱ 1500 ብር፣ ለሶስቱ ካርቶን 1500፣ 1500፣ 1500 ብር ከፈልኩኝና ሶስቱንም ካርቶን እያንዳንዳቸው ሰው ተመድቦ ያንን እንደዚህ ፈትተው ካርቶኑን እንደዚህ ተረትራሉ። አንድ ባንድ ውስጡ ያለችውን እቃ በሙሉ ከካርቶኑ የሚያወጣው። ለዛ ለአንድ ሰው 1500 ብር፣ ያኛው 1500፣ ያኛው 1500 ብር ከፍዬ እንዳለ ውስጡ ላይ ያለውን እቃ እንደዚህ በርብረው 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 አውጥተው ካርቶኑ ብቻውን እንደዚህ ቀረ ማለት ነው። ከዛ ስራቸው ምን ሆነ? መልሰው ደግሞ ያስገባሉ፣ ያሽጉላቸዋል። እቃቸውን በነበር አድርገው ውስጡ ላይ check ተደርጎ ውስጡ ላይ ይበረበራል፣ ይፈተሻል። ከዛ እንደገና መልሰው ደግሞ ካርቶን ውስጥ ካርቶኑን ባዶ አድርገውታል። ካርቶን ውስጥ ያለውን ደግሞ እየበረበሩ አንድ ባንድ እንደዚህ መልሰው እቃቸውን አስገብተው ራሳቸው መልሰው ያሽጋሉ። እናንተ ቆማችሁ ተመልካች ናችሁ እንጂ እቃችሁን ተቆጣጣሪ ናችሁ እንጂ ምንም ነገር አታደርጉም ማለት ነው ከጉምሩክ ውስጥ። ሌላኛው ደግሞ ምንድነው ያን የሚፈቱት ምክንያት ምንድነው? ውስጥ ላይ ያለውን እቃ ምናምን ለማየት ነው። እንደ እድል ሆኖ እኔ በጣም አልተቀረጥኩም፣ ነግሮኛል ራሱ፣ አንቺ እድለኛ ነሽ ብዙ አልቀረጥኩብሽም እና በጧት ነበር ደርሶኝ የነበረው ወረፋ፣ እኔም በጧት ነበር የሄድኩት እና የሆነ mood አልመጣም እንደዚህ አልበረበርኩብሽም ምናምን አለኝ እንጂ እኔ ጋር የሄዱ ልጅ እስከ 60 ሺህ እስከ 70 ሺህ ብር የተቀረጡ አሉ። ያው እቃቸው ነው በነገራችን ላይ ወሳኙ ነገር እቃ ነው። ከዛ ውጭ ስንት ብርድ ልብስ ይዘን እንምጣ ለምትሉትኝ ካልገዛችሁ ብርድ ልብስ አትግዙ። እዚህ ኢትዮጵያ ላይ ሞልቷል። የገዛችሁ ከሆነ ደግሞ የገዛችሁትን እንግዲህ አይጣልም። እኔ አሁን ስለገዛዛሁ መጣል ስለማልችል ብቻ ነው የገዛዛሁትን ይዤ የመጣሁት። መጣል አልችልም። በቃ የገዛሁት እቃ ነው፣ የፈለገውን ነገር ይፍች፣ ገዝቼዋለሁ፣ አልጥልም ብዬ ነው ይዤ የመጣሁት። ነገር ግን ካልገዛችሁ ካርጎ አታድርጉ፣ እዚሁ ትገዙታላችሁ። አንደኛ ነገር ካርጎ የምታደርጉበት፣ ሁለተኛ ጉምሩክ ውስጥ በጣም ስቃይ ያለው ውጣ ውረድ አለው። ሶስተኛ ነገር ደግሞ ከገዛችሁት በላይ ነው የምትቀረጡት። ስለዚህ ካልገዛችሁ ብራችሁን ሰብስባችሁ ይዛችሁ መጣችሁ በቃ ፕላን አድርጋችሁ ይሄን ብርድ ልብስ ይሄን ያህል ብር፣ ይሄን ብርድ ልብስ ይሄን ያህል፣ ይሄን እቃ ይሄን ይሄን እቃ ብላችሁ ብራችሁን calculate አድርጋችሁ ይዛችሁ መጣችሁ መርካቶ ላይ መረከብ ትችላላችሁ። አትግዙ። በቃ የፈለጋችሁት አንሶላ ብትሉ፣ comfort ኦች ብትሉ፣ ይሄ እኔ አሁን መጋረጃ 3 3 6 9 መጋረጃ ገዝቻለሁ። እያንዳንዱ ላይ የ furniture door ኦቹ ማለት ነው። ግን እዚህ ራሱ በጣም የሚያማምር የሚያማምር እንትኖች መጋረጃዎች አሉ። ስለዚህ እኔ አሁን ባልገዛ ኑሮ አላረግም ነበረ። በቃ አልገዛ አልፈልግም ነበረ። ስለዚህ ካልገዛችሁ እቃ ካርጎ አታድርጉ። ፕላን አድርጋችሁ ለምሳሌ አሁን እዛም በእርግጥ እየሰራን ስለምንገዛ ምንም አይመስለንም። ነገር ግን ደግሞ እዚህ መተን ስንከፍለው በጣም ብዙ ብር ነው። እውነቴን ነው የምነግራችሁ። እኔ ያየሁትን ነው የምነግራችሁ። እኔ ስለገዛሁትኝ መጣል ስለማልችል ብቻ ነው ካርጎ ያደረኩትኝ። ነገር ግን ያልገዛችሁ ልጆች ካላችሁ ካርጎ ማረግ አታድርጉ። ካልገዛችሁ እቃውን ተውትኝ። ብርድ ልብስ አሁን አንዷ ጓደኛዬ ምን አለች? ስንት ብርድ ልብስ ይዤ ልምጣ አለች። አራት ብርድ ልብስ ግዢ ብልሽ ለአራቱ ልትቀረጭ ትችያለሽ። ስለዚህ የአራቱ ብርድ ልብስ እያንዳንዱ ብርድ ልብስ ምሳሌ 60 60 ድርሃም፣ ይሄ normally ባለ 10 ኪሎ ብርድ ልብሱን 60 60 ድርሃም ብትገዣቸው ያ 60 ድርሃም ኢትዮጵያ ላይ መተሽ መንዝረሽ ካርጎ የምታረጊበት የምታወጭበት ምናምን ተጨምሮ ቆንጆ ኮራ ብለሽ በሀገርሽ ላይ መርካቶ ላይ ተከራክረሽ ቀስ ብለሽ ትገዣለሽ ማለት ነው። ስለዚህ አትግዢ። ካልገዛችሁ አትግዙ፣ እዚህ ግዙ ነው። የገዛችሁ ካላችሁ ደግሞ የገዛችሁበት እቃችሁ ነው፣ አትጣሉ፣ ይዛችሁ ነው። በተለይ ደግሞ ኤሌክትሮኒክ ነገር አትግዙ። በቃ አንዷ ልጅ ማለት ነው artificial ሰዓት ነው የገዛችው እና ምንድን ነበረ ጽሁፉ አርቲ ነው ግን እንትን ነው ብለው ወርቅ ነው ብለው ይዘዋት ማለት ነው ወደ መቶ ምናምን ሺህ ብር ቀረጥ ብለዋት፣ እንዴ እኔ እኮ አምስት አምስት ድርሃም ነው የገዛሁት እናንተ መቶ ምናምን ሺህ ብር የምትሉኝ ብላ እዛ ስትከራከር እንደውም ጥየው ነው የሚሄደው እያለቻቸው ነበረ። ካልፈለጋችሁ ተይውላችሁ በገዛ እቃችሁ ማለት ነው። ስትወጡ ራሱ ዝም ብላችሁ አትወጡም። እቃውን አልፈልገውም ብላችሁ ፈርማችሁ ነው የምትወጡት። ውርስ ይሁን ለጉምሩክ ውስጥ ስገቡ ቀረጥ ውስጥ ቀረጥ ላይ በጣም ከበዛባችሁ ማለት ነው አልፈልግም ብላችሁ ራሱ እንደዚህ ጥላችሁ አትወጡም። በቃችሁ ሄዳችሁ ፋይል ይመጣላችኋል። እዛ ፋይል ላይ ይሄን ይሄን ይሄንን እቃ ውርስ እንዲደረግ ለጉምሩክ እፈልጋለሁ ብላችሁ ነው ጽፋችሁ የምትወጡበት። ገዛ እቃችሁ ዝም ብላችሁ ራሱ መውጣት አትችሉም። ስለዚህ አስቸጋሪ ነው ጉምሩክ ላይ ይሄ ነው ይሄ ነው ይሄ ነው ይሄ ነው አልላችሁም። ሁለተኛ ነገር ደግሞ ወደ ክፍለ ሀገር እቃ ስንጭን፣ ወደ ክፍለ ሀገር እቃ ስንጭን ጉምሩክ ውስጥ የራሱ መኪና ወደ 6,000 ብር ትከፍላላችሁ። ከጉምሩክ እስከ ጎጃም በረንዳ፣ ከጎጃም በረንዳ ደግሞ ወደ ክፍለ ሀገር የምናመጣ ልጆች አለን። 6,000 7,000 ብር እንከፍላለን እናመጣለን። ከዛ እንደገና ከወረደበት መናኸሪያ ደግሞ የራሱን የቻለ አውራጆች አሉ። 1,000 1,000 1,000 ብር ነው እያንዳንዱ እቃ የምትከፍሉ። ከዛ መልሳችሁ ደግሞ ከመናኸሪያ ወደ ቤት የምታስገቡበት አለ እና በጣም ነው የሚያስጠላው። ማለት እኔ ስለደረሰብኝ ነው የምነግራችሁ። አንድ ሰው ከደረሰበት በኋላ ነው ከኔ ተማሩ የሚለውን የመጀመሪያም ገና ከኮተቴ ጀምሮ ነው ከኔ ተማሩ ስል የነበረው። ስለዚህ እቃ አታብዙ፣ አትግዙ። ያለውን ነገር ጉምሩክ ውስጥ ይሄን ይመስላል። ቀረጥ በጣም high ነው።
በተለይ ደግሞ ኤሌክትሮኒክ ነገር ከሆነ፣ ኤሌክትሮኒክ ነገር ቴሌቪዥን፣ ይሄ እንደዚህ አሁን እኔ ማሽኗ ስላለች ነው 10,000 ምናምን ብር የመጣው። ማሽኗን ባያዩ ኑሮ አያመጡትም ያን ያህልም። በተለይ ደግሞ እዛ ላይ እንደዚህ አይነት ኤሌክትሮኒክ ነገር እቃ ካላችሁ አጽፋችሁ ኑ ቶሎ፣ አጽፋችሁ ኑ ቶሎ ስላችሁ እንደው cancellation ወረቀት ያዙ። እቃ በነፃ ወረቀት ማውጫ አለ፣ ይሰጣችኋል። Discount ማለት ነው። Discount ይደረግላችኋል። እኔም discount አለኝ በነገራችን ላይ፣ ያው ብዙ ኤሌክትሮኒክ ነገር ስለሌለኝ ነው እንጂ discount አለኝ። የ discount ወረቀት ያው ራሳችሁ ላኪ ራሳችሁ አውጪ ስትሆኑ 30% discount አለ። ያችን ወረቀት ይዛችሁ ትገባላችሁ። መጨረሻ ላይ ማን የላከው ትባያለሽ። እከሌ ብሎ ላኪ ከሌ ተቀባይ ከሌ ትላላችሁ። ከዛ ወረቀቷን ስታሳዩአቸው 30% discount ተደርጎ ብራችሁን ከፍላችሁ ትወጣላችሁ ማለት ነው። ከዛ ሁሉ ግን እቃ አታብዙ፣ አትግዙ፣ ሀገራችሁ ላይ ግዙ ላለው። በተረፈ ያው እንግዲህ ወደ ቤት ገብቻለሁ። ከዚህ በኋላ በምችለው አቅም ደግሞ ቪዲዮዎችን እሰራለሁ። ብዙ ቪዲዮዎችን እንድሰራ comment ላይ አድርጋችሁልኛል። ያው ከተማ ላይ ገብተሽ ስለ ሶፋዎች፣ ስለ ቤት እቃዎች፣ ስለተለያዩ ፈርኒቸሮች ምናምን አንዳንድ ነገሮች አሳይና ይዞሽ በርቺ እናበረታታሻለን እያላችሁን አመሰግናለሁኝ። ያው አገር ሰላም ስላልሆነ እንደዚህ ወጥተን ተንቀሳቅሰን መስራት አንችልም። ስልካችንን ራሱ እንዲጨብጠን ነው የምንወጣው። የሚገርማችሁ ነገር switch off አድርገን ነው የምንወጣው። ይሄ እንደዚህ እንደ ድሮ ይሄ ከሌ ነኝ ከሌ ነኝ ፋኖ ይሄ እንትና እየተባባለ እንትን ሲባል መከላከያ ያደረገናን በየሰፈሩና ያው ምንም ማድረግ አንችልም። እንግዲህ እቺ ጊዜ እስከምታልፍ ዝም ብለን ነው ያለ ነው። ስለዚህ like አድርጉኝ፣ subscribe አድርጉኝ። አመሰግናለሁኝ። በአንድ ወር ውስጥ ከ1000 ምናምን ወደ 5000 አድርጋችሁኛል እና አሁንም ደግሞ አበረታቱኝ። በሰፊው እመጣለሁ። ወዳችኋለሁ። Bye bye።